በሌሊት አንቀሽ የሆነ የሆነ የምትገልኝ እየመሰለኝ ነው።
ጭራሽ እብድ አድርጋችሁኝ ነው።
ኃይለኛ መንፈስ አለብሽ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን እጅግ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ሰሞኑን በጣም እኛን ሁላ ስልችት ብሎናል። በቃ ያለው ሁኔታ በጣም አዛ ነገር ነው። እውነት ቁም ነገር እንደዚህ እኔ ነገር አይቼ አላውቅም። እንኳን ለተመልካች ይቅርና ለእኛ ራሱ በጣም በቃ የተንዛዛ ነገር ሆነ። በነጋ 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 አዲስ ነገር የለም። በቃ ሁሌም እንደዚህ ነው። በእውነት እኔ ሰልችቶኛል። ዛሬ እኔ በቃ አንድና አንድ እንትን እፈልጋለሁ፣ የሆነ ቁርጥ ያለ ነገር ማለት ነው ከዚች ልጅ ከሞና። አሁንስ እንደው ራሱ በጣም እኔ እያናደደች ነው ቁም ነገር። እንደዛ ጸበል ሂደን ስሬ ብለን ሂደን አልሄድም ብላ ቀረች። እኔ ምን አይነት ሰይጣን ከበላዩ እንዳለ ፈጣሪ ወቀው። በቃ እኔ በጣም ሰልችቶኛል። እኔ ስራ ሁሌ ስመጣ ሰላም የለ ቤት ጥብ ጥልጥ በቃ ጥል ነው ሁሌ ማለት ነው፣ ድብድብ ነው። ስለዚህ እኔ መፍትሄ መፈለግ አለብኝ በጊዜ ማለት ነው። ውድ ቤተሰብ አብዛኞቻችሁ በቃ ሁላችሁም አስወጧት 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 እያላችሁ ነው። እኔ አባሬ መስደድ እኔ ለእኔ በጣም ቀላል ነው ያለውን ነገር። እኔ እሷ ሴት ልጅ ናት ወታ ብዙ ነገር ጥቃት ይደርስባታል ብላምን በማለት ነው። ስለዚህ እኔ ዛሬ ከራስ በላይ ንፋስ ነው፣ ከኔ በላይ ምንም ላረጋት አልችልም። በቃ አማራጭ እሰጣታለሁ። እሱን ካልተቀበለች እኔ ደህና ትሁን በቃ ማለት ማንም ሰው እስካሁን የወደቀችበት ራሱ የጠየቀ የለም ማንም ሰው ማለት ነው። እኔ እራሷ አሁንስ በጣም እየፈራሁ ነው። ወንጀለኛ ትሁን ምን ትሁን እኔ የማውቀው የለም። እኔ ወንጀል ሰርታ ትምጣ ምናምን። ስለዚህ ከራሴ በላይ እኔ ምንም ልጆቼ በላይ ከቤቴ በላይ ከትዳሬ በላይ ምንም ላረጋት አልችልም። እንደ አማራጭ ሰጥቻታለሁ፣ ግን እሷ ምላ መቀመጥ አልቻለችም። እና ዛሬ ቁጭ አርዬ እንነግራታለን በቃ በግልጽ ማለት ነው። ከተቀበለች ትቀበለች፣ ካልተቀበለች ይሄው በሩ ብዬ ይሸኛታለሁ። ያለው ነገር ይሄ ነው እንግዲህ። የምታወሪው የምትናገሪው ካለሽ ረዱ ተናገሪና እኔ በእኔ በኩል ጨርሻለሁ። ምንም ነገር አሁን በኋላ ማለት ነው ወደኋላ የምለው ነገር የለም። በቃ
አይ መናገር ካለብህ ዙሮ ጥረትና ነገር እሺ የምትል ከሆነ የምትቀበል ከሆነ እኔ ምንም የምለው ነገር የለኝም።
እኔ ትቀበልም አትቀበል የእሷ ፈንታ፣ በእኛ በኩል ያለውን ጨርሰናል። በጣም ሰልችቶናል። አሁን
ጥራተህ
ምን መጥራት ትፈልጋለች? እየሰማችን ነገሩ ሲጀምር እያወራን ነው። ስናወራም ትሰማለች። ምንም አሁን ልቧ እንደ እንትን አብጦ እውነት እኔ ልሰማኝ ራሱ አልቻለም። እንደ ወንድ ልጅ ልቧ አብጧል። እኔ የራሷ ጉዳይ የፈለገች እኔ አስሬ እዚህ ቤት እንዳላውላት እኔ ተጠያቂ የፈለገው እኔ አብዳ ለምን ጉድጓድ አትገባም? በቃ እኔ የራሴ በላይ ምን ማድረግ አልችልም። እነግራታለሁ ቁጭ አድርጌ የምትቀበል ከሆነ ትቀበል። በቃ ውድ ቤተሰብ እናንተንም በቃ አወዛገብናችሁ እውነት። እኔ አንዴ ደህና ትሆናለች፣ አንዴ ደህና ሰው ትሆናለች፣ አንዴ አውሬ ትሆናለች፣ አንዴ እብድ ትሆናለች። ምንም ማድረግ አልችልም። እንግዲህ ያለው ነገር እሷ ፊት ቁጭ አድርጌ እነግራታለሁና ወደ እናንተ አቀርባለሁ። ሙና ሙና ነይ ተነሽ፣ ቶሎ በይ ነይ ነይ ቁጭ በይ እዚህ ጋር።
እዚህ ጋር ልቀመጥ።
ሁሌ አንድ ቀን ሙና ዛሬ ለአንድና ለአንድ ነገር ነው የፈለግንሽ። ለአንድና ለአንድ ነገር ማለት ነው። ከአንቺ የምፈልገው እሺ ወይም እምቢ የሚለውን ነገር ነው። እስካሁን ለአንቺ ብዙ ነገር መብት ሰተንሽ፣ ብዙ ነገር በቃ ሰተንሻል። እንግዲህ ከራስ በላይ ንፋስ ነው። እኛ ከዚህ በላይ ልንታገስሽ አንችልም። ስለዚህ አሁን የምንልሽ አይደለም፣ አዳምጪ መጀመሪያ። ቀደም ቀደም አትበይ አንቺ እንደ ሕፃን።
አይ ምንም እንትን የለም ምናምን ስትሉኝ ነው።
ቀደም ቀደም አትበይ መጀመሪያ ማለት ነው።
ቀደም ቀደም ማለት እኮ ሳይሆን ለማወቅ ነው
እኮ ላሳውቅሽ ነው እኮ ሰከን ብለሽ ለምን አታዳምጭም? ለመናገር ትቸኮያለሽ። እኔ እንደዚህ ነሽ ብዬ እኮ አልጠበቅኩም ያኔ ስትመጭ ማለት ነው። በውጭ ደህና ሰው ትመስያለሽ፣ ውስጥ ግን እኔ ስለዚህ ከአንቺ
ያጠፋሁት ነገር አለ እንዴ?
ምንም አላጠፋሽም። በቃ ሁሉም ነገር ጥፋት ከኛ ጋር ነው። ችግር የለም ስለሱ አታስቢ። አንቺ ጥፋት የለብሽም። ደግሞ ግን የምንነግርሽን እኛ የምንወስነውን ውሳኔ ለአንቺ ክፉ አስበን ሳይሆን የምንልሽ መስማትና መቀበል ግዴታሽ ነው። ያ ካልሆነ ግን የራስሽን ውሳኔ በራስ መንገድ ትወስኛለሽ ማለት ነው።
ምን አድርጌ ነው? እኔ እኮ አዲስ ሆነብኝ። ምን አድርጌ ያጠፋሁት ነገር አለ?
ምን አንቺን መቼ አጥፍተሽ ታውቂያለሽና ነው?
አይደለም እኮ በምን እንትን ነው ብዬ ነው።
በምንም አይደለም። ዛፍሽ እፈልጋለሁ። ጸበል ባለፈው ወሰርነሽ አይ አልሄድም ብለሽ በራስ ጊዜ እኔም ስራ ቸኩሌ ምናምን ብዙም ትሳልሽ ቀረሽ አይደል? ስለዚህ ጸበል ቦታ ትሄጃለሽ አትሄጂም? ይሄን አማራጭ ነው የምሰጥሽ።
አልሄድም እኮ ብያለሁ።
አልሄድም ምክንያት ያለሽ
እኮ አልሄድም። ሰው ተነስቶ ቤተክርስቲያን ሄዶ ነው ያልኩት።
ምክንያት አለሽ ወይ? ምክንያት አለሽ ወይ? ምክንያት አለሽ ወይ?
አልሄድም እኮ ምንድን ነው አልሄድም ምንድን ነው?
እሺ አትሄጂም።
ለምን ነው የማትሄጂው? ምን ችግር አለው? ትሄጂ ጸበል አይደል እንደ ሄጄ ተዋል ሌላ የሆነ አምልኮ ቦታ
እናንተ ለምን ቆይ ይሄን ያህል ቆይ ለምን እንትን እንድጠመቁ ይፈልጋችሁ ማለት ምንድን ነው?
አይ የሆነ በቃ የሚያስፈራ መንፈስ አለብሽ። የሆነ
ምን ማለት ነው የሚያስፈራ?
እኔ እፈራለሁ እኮ ዝም ብለሽ በሌሊት አንቀሽ የሆነ የምትገልኝ እየመሰለኝ ነው።
ጭራሽ እብድ አድርጋችሁኝ ነው።
ኃይለኛ መንፈስ አለብሽ። ስለዚህ
ምን ማለት ነው? ምን አረኩኝ?
ለምን ፍጥጥ የሚያደርግሽ ከኛ ጋር ራሱ እንደሱ የሚያስተናንቅሽ መንፈስ ነው እንጂ
ምን አድርጌያለሁ እንዴ? በኢየሱስ ስም
መጀመሪያ እሱን እኮ ነው አየሽ፣ የሆነ ያናግርሻል። እሱን እንዲያስተውል
ማናገር ማለት ምንድን ነው? እናንተ እኮ ለእኔ የማይሆን ነገር እየሰጣችሁ በቃ ያላረኩት ነገር አርግሻል እያላችሁኝ እኮ ነው። ስለዚህ ማንም ሰው ነው የሚያወራው። ያላረገው ነገር አርገሃል ሲባል አሜን አዎ እኔ ነኝ ያረኩትኝ ብሎ አይቀበልም። So ያላደረኩትኝ ነገር አርገሻል፣ ገና ለገና በቃ ጥፋተኛ ነች ታደርገው ብላችሁ
እዚህ ቤት አዳምጪኝ። ከዚህ ቤት አንቺ ከምንም በላይ አንቺ ነሽ አባወራ የሆንሽብን። አሁን በቃ አዳምጪ። ጤናትሽ ከሆነ ላስመረምርሽ ሐኪም ቤት ልውሰድሽ።
እሱ አይደለም እኮ ግራ ገባኝ። አሁን እኮ ነገሩ ተፈቷል። ጸበል አልሄድም ምናምን ብዬ እኮ አንዴ እኮ ፈተኗል አይደለ? አሁን እንደ አዲስ ያስነሳችሁ ምንድን ነው በቃ ምንድን ነው ምንድን ነው?
ስላለብሽ ቤታችን ሰላም በቃ ቤታችን ሰላም የለም አንቺ የተነሳ
ምን ማለት ነው? እኔ ደግሞ አልጠመቅም። በቃ ሰው አስገድዶ መጠመቅ የለበትም። ግዴታ ሄደህ ትጠመቃለህ ማለት አይቻልም።
የማትጠመቂ ከሆነ ከዚህ ያለው መንፈስ በቃ በምንም ታምር አስገድጄ እዘፍዝፍሻለሁ።
ምን ማለት ነው?
በምንም ታምር ይሁን በቃ
ምን ማለት ነው እንዴ? እዚህ ጸበል አለ እንዴ? ምን ማለት ነው?
ዝም በይ።
ቆይ ቀስ በይ ሞና፣ እንደሱ አይደለም እኮ።
ምን ማለት ነው? ዘፈዝፍሻለሁ ምን ማለት ነው እንዴ?
አይ ሻወር እንድትወስጂ ነው
እንዴ? እኮ አይደለም። ሰው እኮ በግድ እኮ ሄድ እኮ የሆነ ሰው የሆነ ነገር ለማድረግ ፍላጎት ያስፈልገዋል። ገባሽ? በሰው ተገፍቶ አይደለም ያንን ነገር ማድረግ ያለበት። ስለዚህ እኔ ነኝ የምጠመቀው አይደለ? እኔ ፍላጎት ሊኖረኝ ይገባል። እናንተ ስላላችሁኝ ብቻ ግዴታ እኔ ሄጄ እንትን ማለት አልችልም።
ችግር የለውም ስለሱ በቃ አሁን ሻወር መውሰድ ስለማታውቂ በደንብ አድርጌ ሻወር አስወስድሻለሁ።
ምን ማለት ነው? ምን ማለት ነው? እኔ እኮ አልሄድም ነው እያልኩ ያለሁት አይደለ? ጸበል እንዴ ምን ነው አሻንጉሊት ነኝ እንዴ? ምን ማለት ነው? ምን ማለት ነው እንዴ? አልሄድም ማለት እኮ መብቴ ነው። አልሄድም ማለት እኔ ራሱ በጣም ነው በቃ እኔ እንትን ያለኝ በቃ እኔም አሞኛል፣ እኔም ሰልችቶኛል እንዴ በጌታ ምን ማለት ነው?
ሰልችቶኛል።
እኔ እኮ ግራ ገባኝ። እንዴ ሰው እኮ ሲፈልግ ነው ያንን ነገር ማድረግ የሚችለው። ኧረ ወደዛ አድርገው እንዴ እኔ መንፈስ የለብኝም። የምን መንፈስ ነው የምትሉኝ?
እስኪ ቁጭ በይ አንቺ።
የምን መንፈስ ነው የምትሉኝ? መንፈስ አለብሽ ማለት ምን ማለት ነው?
ስትታይ እንደዚህ
ገና ለገና እኔ እኮ በቃ በሰው ፊት እኔ እንደማሳጣት እንዴ
ቁጭ በይ።
የምን ሰው ፊት ነው?
ካሜራ ደቅናችሁ ነው እንዴ? ስንት ነገር ይሉኛል፣ ቪዲዮ ላይ ስንት ነገር ይሉኛል። ስንት ሰው ነው የሚሰድበኝ።
ምን ስትባይ አንቺ ምን እንትን ሆነሽ ነው?
እና ታዲያ በእናንተ እንትን ነው በቃ ለምን ኧረ በመድኃኒዓለም እንዴ እኔ ህፃን አይደለሁም እንደ ህፃን መጀመሪያ ምናምን ነገር ኧረ ልቀቂኝ ረዱ በእናትሽ እንዴ ሰው ሲፈልግ ነው በቃ የሆነ ነገር ማድረግ የሚችለው።
ቁጭ በይ እና እሺ ቁጭ በይ ታዲያ መጀመሪያ ለምን ጸበል ስትበይ የሚታልሽ አንቺ ታዲያ?
ካልፈለገ አልፈለገም ነው በቃ ስፈልግ ነው መሄድ የምችለው እንጂ ገና ለገና እናንተ ተነስተሽ ሂጂ ስላላችሁኝ ብቻ እንዳደፋብኝ ነው።
እኔ ልደፋብሽ አይደለም ልደፋብሽ አይደለም።
እኮ እንዳደፋብኝ
አትጩ፣ አትጨቃጨቂ ቢያንስ ማለት ነው እንደዚህ እንትን የምትይው ነገር ለቆ ይሄዳል።
እኮ እንዳደፋ ምን ማለት ነው እንዴ? አንተ ማንክና ነው እንዴ? ምንድን ነው ይሄ? ጸበል ነው እንዴ?
አይደለም
እኮ እና ታዲያ ውሃ ነው ለቆሽ ይሄዳል። ምን ማለት ነው?
በቃ እንደዚህ የሚያስጮህሽ ማለት የሚያስደነብርሽ ለቆ ይሄዳል ከቤት ልጆች ከቤቴ ማለት ነው። እንደዚህ ጩኸት አልፈልግም።
ውሃ ምን አለው ማለት ነው? ምን አለው ማለት ነው?
ከአንዴ ሁለቴ
ይሄዳል። ምን ማለት ነው እንዴ? ጸበል ቤት ውስጥ እንዴ ማንም ሰው እንትን ማድረግ ይችላል እንዴ?
አይችልም።
እና ታዲያ እንዴ
እኔ
ለተያዘ ግን
እንዳንኩኝ አልፈልግም። እንዳንኩኝ
ግቢና ወይም ሻወር ውሰጂ ውስጥ
እኮ ስፈልግ ነው እንጂ እናንተ ስላላችሁኝ አይደለም። እኔ ስፈልግ ግን አደርጋለሁ። እናንተ ስላስገደዳችሁኝ አይደለም።
ተገደሽ ቢሆን ዞሮ የምታደርጊውን ታደርጊያለሽ
እኮ። ለምን እንዴ? ለምን ማንም እንዲያስገድደኝ አልፈልግም፣ አልፈልግም። እምቢ።
አብረሽ እስከ ኖርሽ ድረስ ትገደጃለሽ።
No፣ በእንደዚህ መልኩ አይደለም። በራሴ በግሌ በሆነ ነገር ይሄ ጸበል ሂጂ ታጠቢ ምናምን የሚለው ነገር የራሴ personality ነው። እኔ ራሴ ስፈልግ ነው እንጂ እናንተ ስላላችሁኝ በራሴ በግሌ ምንም እንትን መወሰን አትችሉም።
አንዳንዴ ማለት ነው እኛንም ማለት ነው እንዳንቺ
ሀሳብ የሚባል ነገር መቀበል አለብሽ።
አዳምጪ። አንቺ ምንድን ነው አንዳንዴም እኮ የሆነ ሀሳብ
ምንም ያደረኩት ነገር የለም። በእናታችሁ ዝም ብላችሁ እኔ ላይ በቃ ጣታችሁን አቀሱ። በቃ
ምንም ግቢና
ምን የት ነው የምገባው?
ያንቺ እናንተ ነው እዚህ ጋር
እናንተ no፣ አይ አልፈልግም፣ አልፈልግም፣ አላረግም። እኔ ፈልጌ ነው በቃ ማረገው። እንዴ እጄን አጠምዘኝ በቃ።
ነይ ውጭ። እሺ ነይ ነይ።
የት ነው የምወጣው?
አልፈልግም በቃ
ልቀቂኝ በገብርኤል።
ነይ አልፈልግም። ነይ
የት ነው እሺ የምሄደው?
ሂጂ በቃ ቤትሽን ሂጂ።
ኧረ በድንግል ተወኝ።
አንቺ መንፈሱበት አንቺ ያለኝ የሚያስጮህሽ እኮ
በቃ።
ወይ ለኔ መብቃት ነው። ዝም በይ ዝም በይ።
ተወኝ፣ ምንም አላደረኩም። በእናታችሁ ተወኝ።
ቁጭ በይ፣ ቆይ ዝም በይ እስኪ። ይሄ እኮ ነው ይሄ ነው። ቁጭ
እሱን ቆይተዋል።
ልቀቂኝ።
በቃ
በእናትሽ ረዱ ልቀቂኝ። በእናትሽ
እኔ ላንቺ ተገለገልኩሽ ነው።
አበስበሽኝ እኮ አሁን ይሄ ምንድን ነው? ምን ብላችሁ ነው ላይ እንትን የምትሉኝ?
እኔ ምን አደረኩሽ? እኔ ታዲያ እኔ አይደለሁ እንዴ ተዋት ያልኩት ልጅ እንዴ ትጮህብኛለች እንዴ?
ምን አድርጊ ነው የምትለኝ?
ሰይጣን
ምን አድርጊ ነው የምትለኝ? ይለቃታል ይላል እንዴ ደግሞ ዝም ብሎ አደፍቶብኝ። አሁን ይሄ ምንድን ነው የሚባለው? አሁን እኔ ላይ እንዲሁ መድፋት ምን ጠቀምከው? ምን አገኘህ? ኧረ ወደዛ በእናትህ እንዴ አሁን እሺ አንተ ላይ ባረግ ደስ ይላል? ደስ ይላል?
እኔ ምንም ደስ ይለኝ
ምንም ናክሽኝ አትበል። ራስህ ዝም ብለህ
አልጮህም፣ እንዳንቺ አያስጮኸኝም፣ እንዳንቺ አያስለፈልፈኝም፣ አያስጮኸኝም።
እኔ ላይ ትኬብኝ
ረዱ በእናትሽን ዝም ብለህ እና ላይ ለምንድን ነው አሁን የምትደፋብኝ? ቆይ አሁን ለምን ትደፋብኛለህ? ልክ እንደ
ትልቁ እኮ ነው ያዘሽ አንቺን።
እናቴን እንዳልነካ እረፍ፣ እንዳትደፋብኝ እረፍ። መድኃኒዓለም
ትልቁ ነው ያዘሽ አይደል? ትልቁ ነው ያዘሽ። ትልቁ ነው ያዘሽ።
ሰዎቹ ልጅ
ልትገሉኝ ነው አይደለ? ልትገሉኝ ነው አይደለ? ልትገሉኝ ነው አይደለ? ልትገሉኝ ነው እንዴ? ያማችኋል እንዴ? ይኸው ልብሴን እንዳለ ቀዳችሁ ጨረሳችሁብኝ እንዴ! እኔ አፍንጫዬ ላይ ያስገባብኛል እንዴ? ምንድን ነው አንተ አታስብም እንዴ? እንዴ! ኧረ በእናትሽ ልቀቂኝ።
እሺ ነይ ቁጭ በይ። ሰው ልጅ ሊገለው እንዴ ደግሞ ታስገባኝ ነው እንዴ? ያለ ደግሞ
ምንድን ነው አታስብም እንዴ? ምንድን ነው አፍንጫዬ ውስጥ እኮ ነው የከተትኩብኝ። ብሞትስ ብሞትስ
እኮ ታዲያ ሙቻ ታዲያ ምን ላድርግ?
ኧረ እባክህ ሙች ማለት ምን ማለት ነው?
ሙች በቃ
ኧረ በእናትህ ወደዛ ሂድ። እንደ የሚፈልጋት ሰው የለም ብለህ ነው እንዴ? ምንም ቢሆን ይፈልጉኛል እኮ።
እስኪ ይምጡ ይፈልጉሽ።
አሳያለሁ መድኃኒዓለምን ሰው ሲፈልግ ነው እንጂ የፈለገውን ነገር የሚያደርገው ማንም ስላስገድደው ማድረግ የለበትም።
ይፈልጉሽ ይምጡ።
እሺ እንዴ አሳልፈኝ ወደዛ።
ሂጅ። ለምን
እኔ ሰው ልጅ እንትን ለተገለገለ
ለምን እንትን አትልም ታዲያ? እኔ እዚህ በላይ ምንም ሰልችቶኛል። በቃ አለቀ። ለምን ትሂድ ታያት እልም ትበል በቃ ትሂድ። እኔ በቃ ምንም አልፈልግም፣ እዚህ በላይ አልፈልግም።
ተብሎ ነገር አለ
በቃ እንዴ ለምን ጦሮንጦስ አትገባም? እኔ እዚህ በላይ ብዙ ነገር እንትን ብያታለሁ።
እንጦሮጦስ አትገባም። መጀመሪያ ላይ ስታመጣት ነው እንጦሮጦስ ታስገባኝ
እኮ ያለውን ነገር ላግዛት ነበር አይደል? ላግዛት ነበር።
ምን ማለት ነው?
አሁን ግን እኔ እዚህ በላይ አቅሜ ሰልችቶኛል። በቃ ለምን እንትን አትገባም? አንድ ብለሽ ካሁን በኋላ ማለት ነው እሷንም ትምጣ፣ አይ የሆነ ነገር ደርስባታ ለምን በቃ እንደፈለገ
አይ የሴት ልጅ መጀመሪያ ላይ ሳይሆን አታምጣ አታምጣ እያልኩ ነው በጉልበት ያመጣት አይደል? እኔ አሁን የሰው ልጅ ምንም ማድረግ
በረንዳ ተደራ ፈለገ የዛ እንደለመደችው እንደለመደችው በረንዳ ትደር። እኔ ህይወቴ በጥበጥ እኔ ሰላም ሰላም አጣሁኝ እኮ፣ ሰላም አጣሁኝ።
እንዲበጠበጥ እኮ ያደረኩህ አንተ ነህ።
በቃ አለቀ።